ዛሬ በምድብ ሐመርኋ የሚጠበቁ ጨዋታዎችን እንመልከት። ምድብ ሐመርኋ ላይ ጉለሌ ክፍለ ከተማ ከደቡብ ፖሊስ በ8 ሰዓት፣ ኢትዮጵያ መድን ከጅማ አባቡና በ10 ሰዓት እዛው ሐዋሳ ዩኒቨርሲቲ ላይ የሚያደርጉ ጨዋታ ይጠበቃል። በምድብ ሀ ላይ ነገሌ አርሲ እንደዚሁ በአንደኝነት ደረጃ ላይ ተቀምጧል። በ10 ጨዋታዎች አንድ ጨዋታ እየቀረው በ23 ነጥብ፣ ኢትዮ ኤሌክትሪክ በ10 ጨዋታ 1 ነጥብ ይዞ እንደዚሁ ሁለተኛ ደረጃ ላይ ተቀምጦ ይገኛል። ኢትዮጵያ ንግድ ባንክ በ19 ነጥብ ሶስተኛ ደረጃ ላይ ተቀምጦ ነው የሚገኘው። በምድብ ለ ቡራዩ ከተማ በ24፣ ለገጣፎ ለገዳዲ በ21፣ ቡታጅራ ከተማ በ15 ከ1 እስከ 3 ያለውን ደረጃ ይዘው ተቀምጧል። ነቀምቴ ከተማ በ25 ምድብ ሐመርኋ ላይ፣ ኢትዮጵያ መድን በ21 እንደዚሁም ጉለሌ ክፍለ ከተማ በ14 ሶስተኛ ደረጃን ይዘው ተቀምጧል። አንድ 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 ከዚህ ሶስት ክለቦች ወደ ፕሪሚየር ሊጉ የሚያልፉበት እድል ይኖራል ተብሎ ነው የሚጠበቀው። 16 የሚሆኑ ከሆነ ደግሞ ሁለት ክለቦች ተጨማሪ ሁለት ክለቦች ሶስት ክለቦች የሚያልፉበት እድል ይኖራል ተብሎ ይጠበቃል። ወደ አፍሪካ መረጃችን ስናልፍ የካፍን መግለጫ እናገኛለን። ካፍ ትናንትና ባወጣው ሪፖርት መሰረት ሁለት ሀገራትን ከእግር ኳስ ማገዱን ይፋ አድርጓል። እንደዚሁ የፊፋ ኃላፊዎች ሰጡት በተባለው ጋዜጣዊ መግለጫ የዚምባብዌ እግር ኳስ ማህበርና የኬንያ እግር ኳስ ፌዴሬሽን መንግስት በጨዋታ ላይ ጣልቃ እየገባ አስቸግሮኛል በማለት የመንግስትን ጣልቃ ገብነት ለመታደግ በማሰብ ዚምባብዌና ኬንያ ካሁን በኋላ የኔ አባል ሀገራት አይደሉም ሲል እገዳ ጥሎባቸዋል። እኔ በማዘጋጃቸው ውድድሮች ላይም ተሳትፎ የላቸውም። የአፍሪካ እግር ኳስ ኮንፌዴሬሽን ካፍም እንዲያውቅ እፈልጋለሁ በማለት እንደዚሁ ደብዳቤ መጻፉ ታውቋል። በሁለቱ ሀገራት የእግር ኳስ ፌዴሬሽኖች ክስ አለባቸው ተብሏል። ምክንያቱም መንግስት ጣልቃ ይገባብናል የሚል ነገር ተነስቷል። እንደምናስታውሰው ከዚህ በፊት ከ2 ወርና 3 ወራት በፊት የኬንያ እግር ኳስ ፌዴሬሽን ፕሬዚዳንት ሙስና ተቀብሏል ብሎ መንግስት ዘብጥያ እንዳወረዳቸው ይታወቃል። በተለይ ደግሞ ሰውየው 4 ሚሊዮን ሺሊንግ ወደ ግል ካዝናቸው ከፌዴሬሽኑ ከቷል ተብሎ ማረጋገጫ ተገኝቶባቸዋል ተብሏል። ፊፋ ግን ይህንን ሊቀበል አልቻለም። ማረጋገጫ ካለ ወደ እኔ አምጡትና እኔ ልቅጣቸው የሚል ነገር አንስቷል። የኬንያ መንግስት ደግሞ ወንጀለኛ ስለሆነ በመደበኛ ሕግ ነው የምንቀጣው የሚል ነገር ከተነሳ በኋላ ከዛ በኋላ ነው ነገሩ እየጦዘ መጥቶ ዛሬ ላይ ቅጣት እንዲተላለፍባቸው የሆነ ተብሏል። ወደ ባህር ማዶ መረጃዎቻችን እንለፍና ትናንትና በተለያዩ ከተሞች የተለያዩ ጨዋታዎች ተካሂደዋል። በተለይ ደግሞ የዩሮፓ ሊግ ጨዋታዎች ነበሩ ትናንትና የተካሄዱት። የእንግሊዝ ፕሪሚየር ሊግ ጨዋታም እንደዚሁ ትናንትና አንድ ጨዋታ ተካሂዶ ነበረ። ተጠባቂ የነበረው የወልቭስና የአርሰናል ጨዋታ ነው። አርሰናል በሜዳውና በደጋፊ ፊት ያደረገውን ጨዋታ ወልቭስን 2-1 በሆነ ውጤት አሸንፏል። ትናንትናም ኒኮላስ ፔፔ በ82ኛው ደቂቃ እንደዚሁም አሌክሳንደር ላካዜቴ በ95ኛው ደቂቃ ባለቀ ሰዓት ግብ አስቆጥሮ የወልቭስ ተጫዋቾች በሰሩት ስህተት እንደዚሁ አሸንፎ ወጥቷል። ሃንግ ሂቻን በ10ኛው ደቂቃ ለወልቭስ ግብ አስቆጥሮ ነበር። ይህ ተጫዋች እጅግ በጣም ድንቅ ተጫዋች መሆኑን እንደዚሁ በፕሪሚየር ሊጉ እያሳየ ነው የሚገኘው። በተለይ ደግሞ ይህ ደቡብ ኮሪያዊ ተጫዋች ብዙ መስራት የሚችል እንደሆነ እንደዚሁ እያሳየ ነው የሚገኘውና በወልቭስም የተሳካ ጊዜ እያሳለፈ ይገኛል። ደቡብ ኮሪያዊ ተጫዋች ነው። ትናንትና ለአርሰናልም እንደዚሁ ፋታ ሲነሳ አምሽቷል። ነገር ግን አርሰናል ባለቀ ሰዓት አሌክሳንደር ላካዜቴ ኒኮላስ ፔፔ ያቀበለውን ኳስ ተጠቅሞ እንደዚሁ ኳስና መረብን አገናኝቷል። ማርቲን ኦዴጋርድ በ88ኛው ደቂቃ የሞከራትና አንግል የመለሰችበት ኳስ እንደዚሁ አስቆጪ ነበረች ተብሏል። ትናንትና በኔፕልስ የተጠበቀው ጨዋታ የዲያጎ ማራዶና ዝክር በናፖሊና በባርሰሎና መካከል ተካሂዶ ነበረ። የትናንትናው ጨዋታ ባርሰሎና 4-2 በሆነ ውጤት አሸንፎ ወደ ቀጣይ ዙር ያለፈበትን እድል አመቻችቷል። የባርሴሎና አሰልጣኝ ዣቪ ሄርናንዴዝ እጅግ በጣም መደሰቱና ደስታውንም የገለጸበት መንገድ የተለየ ሆኗል። በ8ኛው ደቂቃ ጆርዲ አልባ እንደዚሁም ደግሞ ሆላንዳዊ ድንቅ አማካይ እንደዚሁ ፍራንኪ ዲዮንግ ተርስቴገን እንደዚሁ ግብ የሚሆን ጨዋታ እንደዚሁ በፍጹም ቅጣት እንዲቆጠርበት አድርጓል። ይህ ግብ ጠባቂ። ከዛ ውጪ ትናንት በነበረው ጨዋታ ጀራርድ ፒኬም በ45ኛው ደቂቃ ግብ አስቆጥሯል።
ከአርሰናል በግፍ ተባርሬያለሁ ብሎ የሚያስበው ፔር ኤምሪክ ኦባሚያንግ በ59ኛው ደቂቃ ግብ አስቆጥሯል። አዳማ ትራኦሬ ኳሷን አመቻችቶ ያቀበለ ተጫዋች ሆኗል። አዳማ ትራኦሬ እጅግ በጣም ድንቅ ተጫዋች መሆኑን እንደዚሁ አሳይቷል። ሁለት ኳሶችን አመቻችቶ አቀብሏል። ትናንትና ዣቪ ሄርናንዴዝም አድንቆታል። ትራኦሬ የባርሴሎና ልጅ ነው፣ ባርሴሎናንም ያውቀዋል በማለት ሀሳቡን ሰጥቷል። ኢንሲኜ በ23ኛው ደቂቃ የፍጹም ቅጣት ምት አግኝቶ እሱንም ተጠቅሞበታል። ከዛም በተጨማሪ ፖልቲያኖ በ87ኛው ደቂቃ ሁለተኛዋን ግብ ያስቆጠረበት እድል ነበረ። ትናንትና ሌላው ተጠባቂ የነበረው ጨዋታ ሬንጀርስ ከቦሩሲያ ዶርትመንድ ያደረጉት ጨዋታ ነበረ። በዚህ ጨዋታ ላይ ቦሩሲያ ዶርትመንድ 2-2 በሆነ ውጤት ጨዋታውን አጠናቆ በድምር ውጤት ተሸንፎ ከውድድሩ መሰናበቱን አረጋግጧል። እንግሊዛዊው ቤሊንግሃም በ31ኛው ደቂቃ ግብ አስቆጠረ። ከዛም ማለን በ42ኛው ደቂቃ ግብ አስቆጥሮ ነበር። ነገር ግን ትራኔር የተባለው ተጫዋች እንግሊዛዊ ተጫዋች ነው። ጄምስ ትራቭኔር የ30 ዓመት ተጫዋች ነው። እንደዚሁ ሁለት ግቦችን ትናንትና ለሬንጀርስ አስቆጥሮ ሬንጀርስ ወደ ቀጣይ ዙር ሲያልፍ ቦሩሲያ ዶርትመንድ ድንቅ ተጫዋቾች ያሉት ክለብ መውደቁን እንደዚሁ አረጋግጧል። ሪያል ቤቲስ ከዜኒት ፒተርስበርግ ያደረጉት ጨዋታ እንደዚሁ 0-0 በሆነ ውጤት ጨዋታቸውን አጠናቀዋል። ዜኒት ፒተርስበርግ ያው ሩሲያና እንደዚሁ ዩክሬን በጦርነት ምክንያት እንደዚሁ ጦርነት ውስጥ ገብተው ይገኛሉ። ክለቡ በዚህ ጦርነት ውስጥ ሆኖ ነው ትናንትና ጨዋታውን ያደረገው። ሁለት ግቦችን አልበርቶና እንደዚሁም ቻሳክ ግብ አስቆጥረው ነበር። ነገር ግን በቫር ተሽሮባቸው ወደ ቀጣይ ዙር እንዲያልፍ ሪያል ቤቲስ ሆኗል ማለት ነው። ሌላው ሲጠበቅ የነበረው የላዚዮና የፖርቶ ጨዋታ 2-2 በሆነ ውጤት ተጠናቋል። ሪያል ሶሴዳድ በሜዳው በአርቢ ላይፕዚግ 3-1 ተሸንፏል። ኦሎምፒያኮስ በሜዳው በአትላንታ እንደዚሁ 3-0 በተመሳሳይ አርቢ ላይፕዚግ 3-1 ነው ሪያል ሶሴዳድን ያሸነፈው። አትላንታ ደግሞ ኦሎምፒያኮስን 3-0 በሆነ ውጤት አሸንፏል። ዳይናሞ ዛግሬብ በሲቪያን 1-0 ያሸነፈበት ጨዋታ እንደዚሁ ተጠቃሽ ነበር። በኢሮፓ ሊግ የነበሩ ጨዋታዎች ይህንን ይመስላሉ። አጠራጠር ያሉ መረጃዎችን ወደ እናንተ እናድረስ። የሩሲያና የዩክሬን ጦርነት በስፖርቱ ላይም የራሱን ተጽዕኖ እያደረሰ እንደሚገኝም እንደዚሁ ተሰምቷል እና ሻልካ 04 በጀርመን ቡንደስሊጋ የተሳተፈ የሚገኝ ክለብ እንደሆነ ይታወቃል። ጋስፕሮ የተባለ ስፖንሰር ጀርባው ላይ እና እንደዚሁም ማሊያው ላይ ለጥፎ ይጫወታል። የጀርመኑ ክለብ ሻልካ 04 ሩሲያ ያደረገችውን ተጽዕኖ በማሰብ ከማሊያው ላይ ስፖንሰር ያደረገውን ጋስፕሮን ማንሳቱን ይፋ አድርጓል። ጋስፕሮ ካሁን በኋላ ከኔ ጋር አይሰራም፣ ምክንያቱም የሩሲያ ንብረት መሆኑን ተከትሎ ጋስፕሮ ከኔ ጋር አይሰራም ሲል ሻልካ 04 እገዳ መጣሉን ይፋ አድርጓል። የሻልካ 04 እገዳን ተከትሎ ሌሎች ክለቦችም በሩሲያ ንብረቶች ላይ እንደዚህ ውሳኔ ያስተላልፋሉ ተብሎ እየተጠበቀ ነው የሚገኘው።